አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የ5G YouTube channel ቤተሰቦች ሰላም እንደምን አላችሁ? አለን። ውድ የቻናል ተከታታዮች፣ ያው እንግዲህ ይዤላችሁ የመጣሁት የእንጨት ዋጋ ነው። በዛውም የእንጨት ዋጋ ምን ያክል ነው የሚለውን በዝርዝር ከነገርኳችሁ በኋላ እንጨት ብቻ ስትገዙ ለ55 ቆርቆሮ፣ ለ45 ቆርቆሮ፣ ለ55 ቆርቆሮ፣ ለ65 ቆርቆሮ፣ ለ75 ቆርቆሮ፣ ለ85 ቆርቆሮ፣ ለ95፣ ለ105፣ ለ115 ቆርቆሮ የምን ያክል ብር እንጨት እና እስከ ቆርቆሮ እንጨቱን ለማቆም ምን ያክል ብር ይፈጅባችኋል የሚለውን የምነግራችሁ ይሆናል። አያይዤ እስከ መጨረሻው አብራችሁን ቆዩ። ቻናላችንን subscribe አድርጉ። እጅግ በጣም ለቤት ሰሪዎች ይሄ ቻናል እጅግ በጣም ጠቃሚ ነው። እንደየጊዜው እንደየወቅቱ ለእናንተ መረጃ የምሰጣችሁ ይሆናል። እናንተ ደግሞ like እያደረጋችሁ አበረታቱን። አዲስ ከሆናችሁ ደግሞ subscribe አድርጉ። ለወዳጅ ዘመድ ደግሞ ያጋሩ፣ share ያድርጉ። አሁን ወደ ዝርዝር ስገባ አሁን ወቅታዊ የእንጨት ዋጋ ስንት ስንት ነው ካላችሁኝ እንደ ቅደም ተከተል ነግራችኋለሁ። ያው ቋሚ፣ አውራጅ፣ ግድግዳ ማገር፣ ቆርቆሮ ማገር፣ ጠርብ የሚባሉ አሉ። ከቋሚ ልጀምር። ቋሚ ያው እንደየቦታው ይለያያል። እዚህ ያለንበት አማራ ክልል ወሎ አካባቢ ከ250 ብር እስከ 260 ብር የተሸጠ ነው፣ አንድ ቋሚ ማለት ነው። አውራጅ ደግሞ ከ175 ብር እስከ 185 ብር እየተሸጠ ነው። የግድግዳ ማገር ከ90 ብር እስከ 95 ብር እየተሸጠ ነው። ቆርቆሮ ማገር ከ130 ብር እስከ 135 ብር እየተሸጠ ነው። ጠርብ ከ36 ብር እስከ 40 ብር ድረስ እየተሸጠ ነው። ያው እንደየቦታው ይለያያል። እንግዲህ የነዚህ ዋጋ ይሄን ይመስላል። ምን ያክል እንጨት ይወስዳል ካላችሁ ለእያንዳንዱ ቤት የየራሱ የእንጨት ብዛት አለው። እኔ ብሩን ነግራችኋለሁ። ቢያንስ 45 ቆርቆሮ የምትሰሩ ሰዎች እንጨት፣ ቆርቆሮ፣ የባለሙያ ያናጺ፣ እንደገና የቆም ሚስማር፣ የእንጨት ሚስማር ይሄን ሁላ ገዝታችሁ ቤቱን ለማቆም 79,500 ብር ያስፈልጋችኋል። ቤቱን ለማቆም ማለት ነው። ውሃ ልክ ሳይታሰር ቤቱን ብቻ ለማቆም። 55 ቆርቆሮ ለምትሰሩ ሰዎች ደግሞ እስከ 97 ሺህ ብር ይፈጅባችኋል። ከ90 ሺህ ብር እስከ 97 ሺህ ብር ይፈጅባችኋል። 65 ቆርቆሮ ለምትሰሩ ሰዎች ደግሞ ከ110 ሺህ ብር እስከ 115 ሺህ ብር ድረስ ይፈጅባችኋል። እንጨቱን ለማቆም ከውሃ ልክ ውጭ ጣራ፣ ሚስማር፣ እንጨት፣ የአናጺ ባለሙያና የቀያሽ ማጓጓዣ አንዳንድ ወጪ ምናምን ተጨምሮበት 115 ሺህ ብር ድረስ ይፈጅባቸዋል። 75 ቆርቆሮ ለምትሰሩ ሰዎች 131 ሺህ ብር፣ ከ130 ሺህ ብር እስከ 131 ሺህ ብር ይፈጅባቸዋል። 85 ቆርቆሮ ከ140 ሺህ ብር እስከ 145 ሺህ ብር ይፈጅባቸዋል። 95 ቆርቆሮ እንጨት ገዝታችሁ ልክ እንደዚህ ለማቆም 95 ቆርቆሮ ቤት ለምትሰሩ ሰዎች 165 ሺህ፣ ከ160 ሺህ እስከ 165 ሺህ ብር ይፈጅባቸዋል። 105 ቆርቆሮ ለምትሰሩ ሰዎች ከ175 ሺህ እስከ 185 ሺህ ይፈጅባቸዋል። 115 እስከ 120 ቆርቆሮ ለምትሰሩ ሰዎች ከ200 ሺህ እስከ 205 ሺህ ብር ይፈጅባችኋል። ይህን ምን ምን ያካተተ ነው? ቀያሽ፣ ጉድጓድ ቆፋሪ፣ እንደገና እንጨት ሙሉ የቤት እንጨት፣ የአናጺ ሙሉ ኮንትራት በቆርቆሮ 200 ብር ነው የሚመታው። ምስማር፣ የእንጨት ምስማር፣ የቆርቆሮ ምስማር፣ 9 ቁጥር ምስማር፣ 8 ቁጥር፣ 10 ቁጥር፣ 12 ቁጥር፣ ሌላም ሌላም እንደገና የቆም ምስማር፣ እንደገና የባለሙያን አካቶ ነው የነገርኳችሁ። እንግዲህ አሁን የነገርኳችሁን ልድገምላችሁ። ቤት የምታሰሩ ሰዎች 45 ቆርቆሮ እንጨቱን ለማቆም፣ ጣራና እንጨት መታችሁ ለማቆም 45 ቆርቆሮ ያው ከ79 ሺህ ብር ይፈጅባችኋል። 55 ቆርቆሮ ከ90 ሺህ ብር እስከ 97 ሺህ ብር ይፈጅባችኋል። 65 ቆርቆሮ ከ110 ሺህ ብር እስከ 110 ሺህ ብር እስከ 115 ሺህ ብር ይፈጅባችኋል። 75 ቆርቆሮ ከ130 ሺህ ብር እስከ 131 ሺህ ብር ይፈጅባችኋል። 85 ቆርቆሮ ከ140 እስከ 145 ሺህ ብር ይፈጅባችኋል። እንደገና 95 ቆርቆሮ ከ160 ሺህ እስከ 165 ሺህ፣ 105 ቆርቆሮ ከ175 ሺህ እስከ 185 ሺህ ብር ይፈጅባችኋል። 115 እና 120 ቆርቆሮ የምትሰሩ ሰዎች ከ200 ሺህ እስከ 210 ሺህ እስከ 205 ሺህ ብር ሊፈጅባችሁ ይችላል። እንግዲህ እንደየቦታው ይለያያል።
አንድ ቤት ሲጀመር እርግጠኛ ተሆኖ የሚጀመር መናገር የምንችለው ሲያልቅ ብቻ ነው። ሲያልቅ ብቻ ይሄን ያህል ፈጅቷል ብለን እንናገራለን። እኔ ደግሞ ታሳቢ አድርጌ የምናገረው አንድ ያለቀ ቤት አለ። የእሱን ታሳቢ አድርጌ ከዛ በመነሳት እና የሚያስፈልገውን እቃ ከባለሙያ በመጠየቅ፣ ያ ባለሙያ የሚያስፈልገውን ዝርዝር እቃ ካወጣልኝ በኋላ ዋጋውን ሂጄ ከቦታው ጠይቄ አባዝቼ ሂሳቡን ሰርቼ ነው እየነገርኳችሁ ያለሁት። እንደገና ሂሳብ ከተሰራ በኋላ ልክ ወደ ስራ ስንገባ ወይ ደግሞ ወደ ስራ ስትገቡ ይሄ የነገርኳችሁ የታቀደው ብር ተቀራራቢ ሂሳብ ይሆናል ማለት ነው እንጂ ትክክለኛ ሂሳቡ ቤቱ ሲያልቅ ብቻ ነው የሚታወቀው። ይሄን ያህል ፈጀ ለማለት፣ ይሄን ያህል ይፈጃል ብሎ ለማለት እርግጠኛ ሆኖ መናገር አይቻልም። የቤት ስራ ብዙ ጊዜ አቅደን ከገባን በኋላ ያንን ብር 200 ሺህ ብር ይዘን ስንገባ 120 ቆርቆሮ ለመስራት እቃ እየጨመረ እየተቀያየረ ዋጋ እንደየወቅቱ ገባ ወጣ እያለ ስለሚያስቸግረን እና ያንን እቃ ባቀድነው ልክ ላንገዛው ስለምንችል ቆየት ቆየት እያልን ቤቱን እየሰራን ስንሄድ ከስር ከስር አንዳንድ እቃ እየገዛን፣ አንዳንድ እቃ ይበላሻል ብለን የምናስበውን ቆየት ቀስ እያልን የምንገዛው ሂሳብ ደግሞ እየጨመረ ይመጣል። መጨረሻ ላይ ካቀድነው በታችም ሆኖ የሚያልቅ አለ። አንዳንድ እቃ አሪፍ ሆኖ እቃ የሚቀንስ ከሆነ ወይ በዛው የሚሄድ ከሆነ ካቀድነው በታች ያልቃል። አንዳንድ ጊዜ ደግሞ ውድ ከተባለ ካቀድነው የተወሰነ percent ሊያስጨምረን ይችላል። ከእቅዳችን የተወሰነ percent ሊያስጨምረን ይችላል። እና እኔ የምነግራችሁ ተቀራራቢ ሂሳብ ነው። ያው ይሄን ሂሳብ ታሳቢ አድርጋችሁ እንድታስጀምሩ ነው። ያው ለእናንተም ማስጀመር ካለባችሁም እንድታስጀምሩ ነው። በዘገየና በቆየ ቁጥር የኛ ሀገር ዋጋ እየጨመረ ነው እንጂ የሚሄደው እየቀነሰ አይመጣም። አሁን ካለው ዋጋ የዛሬ ወር ይጨምራል፣ በተወሰነ percent ይጨምራል። በየወሩ እቃ እየጨመረ ነው። እኛ ሀገር ዋጋ በጣም ይጨምራል። እንግዲህ የዛሬ ይሄን ይመስላል። ሀሳብ አስተያየት ካላችሁ መጠየቅ ትችላላችሁ። እዚህ ያልተካተተ ካለ ያው ተቀራራቢ ሂሳብ መውሰድ ትችላላችሁ። ከ45 እስከ 55 እዚህ መካከል ያካተትኩት፣ እዚህ መካከል 50 ቆርቆሮውን በ55 ልትወስዱ ትችላላችሁ። ከ55 ከ65 ያልኩት 60ን ዘልሌዋለሁ። የ60ን በ65 ልትይዙ ትችላላችሁ። ከ75 እስከ ከ65 ከ75 ያልኩትን 70ን ዘልሌዋለሁ። የ70ን ደግሞ በ75 ልትይዙ ትችላላችሁ። ተቀራራቢ ስለሆነ ሂሳቡ ከ75 እስከ 85 ያልኩትን በ80 80ን ዘልሌዋለሁ። በ85 ልትይዙ ትችላላችሁ። ከ85 እስከ 95 ያልኩትን ደግሞ ያው 90ን ዘልሌዋለሁ። 90ን በ95 ትይዙታላችሁ ማለት ነው። ከ105 ከ95 እስከ 105 ያለውን 100ን ዘልሌዋለሁ። 100ን በ105 ትይዛላችሁ። ከ100 እዚህ መካከል ደግሞ ከ105 እስከ 115 ያልኩትን 110ን ዘልሌዋለሁ። በ115 ትይዙታላችሁ ሂሳቡን ማለት ነው። እንግዲህ ዛሬ ይሄን ነው። እንደተመቻችሁ ተስፋ አደርጋለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።